አድርገህ አንሳሽ እያረግ triangle shape ቅርጽ እያረግ።
አጥሩ ነው የሚለየው። ዳምና ነው ተከዶ የተተከለ ነው።
ኮሌጁ ዋና ዲን ነኝ። ያው እንግዲህ የቆላ ድባ ቴክኒክና ሙያ ኮሌጅ ከ1994 አንስቶ ነው የተመሰረተ። በመጀመሪያ ሲመሰረት በተቋም ደረጃ ነው። 2004 ላይ በወጣው መልሶ በማደራጃ አዋጁ ላይ እንደገና ወደ ኮሌጅ እንዲያድግ ሆኗል። ስለዚህ ከዛን ጊዜ ጀምሮ በርካታ የአካባቢው ማህበረሰብ በ10ኛና በ12ኛ ክፍል የጨረሱትን በተለያዩ ሙያዎች በኮንስትራክሽን፣ በማኑፋክቸሪንግ፣ በ garment፣ በ ICT እና በተለያዩ ሙያዎች ስልጠና በመስጠት የሙያ ባለቤት እንዲሆንና እንዲሁም በመንግስት ተቀጥረው ኮሌጁ የተጣለበትን ተልዕኮ በመወጣት በኩል በርካታ ስራዎች ስንፈጽም ቆይተናል። አሁን በ2014 በጀት ዓመትም ከ1500 በላይ የሚሆኑ በቀንና በማታ መርሃ ግብር በተለያዩ ሙያዎች ወደ 19 በሚደርሱ ሙያዎች ተቀብለን ስልጠና በመስጠት ላይ እንገኛለን። ይህን እያደረግን ባለንበት ጊዜ እንግዲህ ኮሌጃችን ከ1994 አንስቶ ከመመስረቱ አንጻር ወደ ፖሊቴክኒክ ኮሌጅ እንዲያድግ የተለያዩ ጥያቄዎችን ከአምና ጀምሮ ስናቀርብ ቆይተናል። ከዚህ አንጻር የተለያዩ ስታንዳርዶች አሉ። አንደኛው የሰልጣኝ ቁጥር ነው። ሁለተኛ የአሰልጣኞች አቅም፣ የትምህርት ዝግጅት እንዲሁም ደግሞ የድጋፍ ሰጪው አጠቃላይ ያለው አቅምና የትምህርት ዝግጅትም ይወሰናል። ከዛ ውጭ ከግቢ ውበት ጋራ መሰረተ ልማት ጋር ተያይዞ ከ ICT መሰረተ ልማት እንዲሁም ከግቢ ውስጥ የኮብልስቶን አገልግሎት ጋርና ሌሎች ተያያዥ ሁኔታዎችም አንድ መስፈርት ነው። ሌላው የቦታ ስታንዳርድ ነው። ቦታ 11.22 ሄክታር ነው አንድ ኮሌጅ ማሟላት የሚጠበቅበት። ከዛ ወደ ስድስት ወርክሾፖች ያስፈልጉታል እና ሌላ መማሪያ class ኦችና የ administration ቢሮ ያስፈልጋልና ሌሎች ከጤና ጋር ተያያዥነት ያላቸውም የተለያዩ urgent የሆኑ የጤና case ኦች ቢፈጠሩ ይህም በቅርብ ሊያግዝ የሚችል የጤና ተቋም መኖር እንዳለበትና እዛ ጋር ውል መውሰድ እንዳለብን እነዚህ ከብዙ በጥቂቱ መስፈርቶቹ ናቸው። ከዚህ አንጻር ከቢሮ ጋር በተደጋጋሚ ባደረግነው ውይይት ይህን ወስደን ከቦርዱ ጋር ቁጭ ብለን ገምግመናል። ስለዚህ ስንገመግም ያሉ ጉድለቶችን በማየት መስራት እንዳለብን በመተማመን ቦታው በተለይ ቁጥር 2 ቴክኒክና ሙያ ኮሌጁ ከዚህ በፊት የራሱ የይዞታ ማረጋገጫ ካርታ ካለመኖር ጋር ተያይዞ እሱ እንዲሰራ ተደርጎ ወደ 11.44 ሄክታር ተሰርቷል። ይህም በተመሳሳይ ወደ 2.55 ሄክታር በአጠቃላይ ከስታንዳርድ አንጻር በቦታ ስፋት ከስታንዳርድ በላይ አሟልቷል ማለት ነው። ከሰልጣኝ ቅበላም አንጻር በተመሳሳይ እንደዚሁ ያሟላበት ሁኔታ ነው ያለ። ከአሰልጣኞች የትምህርት ዝግጅትም ጋር ተያይዞ ከመሰረተ ልማትም ጋር በአብዛኛዎቹ ያሟላበት ነው። የሚቀሩን ነገሮች ነበሩ። አንደኛው ከወርክሾፕ ግንባታ ጋር ተያይዞ እንደምታዩት እዚህ ያለው የ furniture workshop እና የ metal workshop እነዚህ ከስታንዳርድ ውጭ ናቸው። በድሮው በ high school ጊዜ የተሰሩና ወደ ቴክኒክና ሙያ ኮሌጅ ተካቶ የተሰጡ በመሆናቸው እንደ አንድ ምክንያት አሁን አድርጎ ቢሮ ይዞብን ያለ ከይሄ ስታንዳርዱን የጠበቀ ወርክሾፕ አይደለም፣ ወርክሾፑ በአዲስ መገንባት አለበት የሚል አንድ አስቀምጧል። ሌላው ይሄ ነበር። ይህን ኮብልስቶን ከተማ አስተዳደር እንደመሆኑ መጠን የእነሱን ስራ በነገራችን ላይ ይህን ለማሰራት እኛ ከ2-3 ዓመት በፊትም እቅድ ነበረን።